ተመልካቾቻችን ከኛ ጋር ስለሆናችሁ በጣም ነው የምናመሰግነው። እንግዲህ በትናንትናው ዕለት በጣም ሰፊ ብዙ ኢትዮጵያውያን በስፋት ያከበሩት የአድዋ ድል በዓል ተከብሯል። በጣም ለየት ባለ ነው በዚህ ዓመት የተከበረውና ብዙዎች በተለይ የኢትዮጵያዊነትን የሚያጎሉ በአለባበስ በዚህ ዘመን ያሉ ወጣቶች ታሪካቸውን ወደኋላ ተመልክተው አይተው በማክበር የአባቶች እናቶች የሰሩትን ታሪክ በማውሳት ይህ በዓል ተከብሮ ነበር። በአብዛኛው በቀጥታ የቴሌቪዥን ስርጭትም በተለያዩ የመገናኛ ብዙኃን አማራጮች ተመልካቾቻችንም ፕሮግራሙን ከተለያየ ስፍራ ሲከታተሉ እንደነበር እንገምታለን እና አድዋ በጣም ልዩ በዓል ሆኖ ነበር ያለፈው ትናንትና።
አዎ፣ ከሌላው ጊዜ በተለይ ደመቅ ባለ መልኩ ቀደም ብለህ እንዳልከው በተለይ ወጣቶች ከተለያዩ አዲስ አበባ ያለውን እንደተመለከት ነው እንግዲህ ከተለያዩ የመኖሪያ ስፍራቸው ተሰባስበው በደመቀ ሁኔታ ያከበሩት ነበረ። በእንዲህ ያለ መልኩ መከበሩም ደግሞ ለመጪው ትውልድ የሚያስተምረውና የሚያሳየው ነገር አለ። አድዋ የኢትዮጵያኖች ድል ታሪክ ብቻ ሳይሆን የአፍሪካም ድል ታሪክ ነው። እንዲሁም ደግሞ የዓለምንም ታሪክ የቀየረ ነው። በተለይ የነጮች የበላይነት በጥቁሮች ላይ ነው የሚለውን ሀሳብና አስተሳሰብ የቀየረ ትልቅ የድል በዓል ነበረ። ቀደም ብለህ እንዳልከው በኢትዮጵያ ቴሌቪዥንና በሌሎች መገናኛ ብዙኃንም ቀጥታ ስርጭት ብዙዎች እንደተከታተሉት ተመልክተናል። በፌስቡክ ገጻችንም በቀጥታ ሲተላለፍ ነበረ። በዛም ላይ ብዙዎች አስተያየታቸውን ሲሰጡበት ነበር። ብዙዎችም ደስታቸውን እየገለጹ ይህንንም በዓል አከባበር የተጋሩበት ነበር።
አዎ፣ እንግዲህ የአድዋ ድል በዓል ኢትዮጵያውያን ብቻ የሚያከብሩት መሆን የለበትም። በአህጉር ደረጃ ከፍ ባለ መላ የአፍሪካውያን ወንድሞች እንዲያስታውሱት ለማድረግ ደግሞ ኢትዮጵያውያን፣ ሀገር ወዳድ ኢትዮጵያውያን ደግሞ በዚህ ጉዳይ ላይ መስራት እንዳለባቸው ነው የተገለጸው። በዋናነት እንግዲህ ኢትዮጵያ እንደ አውሮፓውያን አቆጣጠር በ1963 የአፍሪካ ህብረት ወይም ሲመሰረት ቀዳሚ ሀገር መስራች ሀገር ናት። ለጥቁር ህዝቦች መሰባሰቢያ እንደ ሀገራቸው የሚያዩባት እንግዲህ ታላቁ የፖለቲካና የኢኮኖሚ ማህበር የአፍሪካ ህብረትም እዚህ አዲስ አበባ መቀመጫው ነውና እንደ ምሳሌ ይጠቀሳል። በዓለም አቀፍ ደረጃ የተመሰረቱ እንደ League of Nation የዓለም የተባበሩት መንግስታት ድርጅት ያሆኑ ሲመሰረትም ኢትዮጵያ እንደሌላው እንደሰለጠነ ሀገር ቅኝ ግዛት ባለመገዛቷ ምክንያት ከመሰረቱት ሀገራት መካከል አፍሪካውያን ቀዳሚ ናትና ይህ ኢትዮጵያን ደግሞ በብዙ ምሳሌ የሚያስጠቅሳት ነው። በታሪክም ከ3000 ዘመን በላይ ታሪክ ያላት በጣም ድንቅ የሆነች ሀገር ናት ሀገራችንና ስለዚህ ይህንን በዓል የአድዋ ድልን በዓል ደግሞ እኛ ብቻ አይደለንም ማክበር ያለብን። በእርግጥ በተለያየ ጊዜ አንዳንድ መሪዎች ኢትዮጵያን ለመጎብኘት በሚመጡበት ሰዓት ስለ ኢትዮጵያ ያላቸውን ፍቅርና አክብሮት ይገልጻሉ። በተለያየ ጊዜ ወደ ኢትዮጵያ ከመጡ መሪዎች መካከል የቀድሞው የደቡብ አፍሪካ ፕሬዝደንት የነበሩት ታቦ ምቤኪ በተለይ የአፍሪካን ድል የ Pan Africanism movement ወይም የጥቁር ሕዝቦች ንቅናቄ እንዲስፋፋ ኢትዮጵያን በምሳሌነት በመጥቀስ በተለያየ ጊዜ በዓለም አቀፍ ሴሚናሮች፣ አውደ ጥናቶች አስታውሳታል። እና እንግዲህ ትናንትና የተሳተፉ እንግዶች በተለይ በዓሉ በተከበረበት ወቅት ማለት ነው አስተያየት የሰጡን አድዋ በጥቁር ሕዝቦች መታሰብ አለበት የሚል ነው እና ይህንን በዓል ደግሞ በአህጉር ደረጃ አሁን እኛ በሀገር አቀፍ ደረጃ ነው ያከበርነው። በተለያዩ በውጭ ጉዳይ ሚኒስቴር መስሪያ ቤት አማካኝነት በቆንጸላ ጽሕፈት ቤቶችና በኤምባሲዎች ይህ በዓል በእርግጥ ተከብሮ ውሏል ማለት ይቻላል በአብዛኞቹ። ነገር ግን አፍሪካውያን በህብረት የሚያከብሩበት ሁኔታ መመቻቸት አለበት ብለዋል። እስኪ አስተያየቶችን ተከታትለን እንመለስ።
ኢትዮጵያውያን በጋራ ተባብረው
በመጀመሪያ ለኢትዮጵያ ሕዝብ እንኳን ለ125ኛው የአድዋ በዓል አደረሳችሁ። በተጨማሪ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር መከበር የሚገባው በዓል በመሆኑ ከፍተኛ ደስታ ይሰማኛል።
ሁላችንም ከራሳችን ይጀምራል ኢትዮጵያዊነትን መግለጽ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ ማለቱ ተገቢ አይደለም። ኢትዮጵያዊነት ይቀድማል ከሁሉም በላይ እና ይህንን ነገር ለተተኪው ትውልድ እኛ ከራሳችን ጀምረን ማሳየት አለብን።
የአድዋ ባህል 125ኛ ነው ያከበርነው ማለት ነው ዛሬ እና በጣም አሪፍ ነው። ከኛ የሚፈለገው እንግዲህ ድሮ አባታችን ከዚህ እዛ ሄዶ ነው የተዋጉም ማለት ነው። የእኛ ደግሞ ተስማምተን ተከባብረን ብሔርና ብሔረሰብ ተዋደን የሚመጣ ሁሉ ያው መመከት እንችላለን ማለት ነው።
ዛሬ የአድዋ ምክንያት በዓሉ መከበሩ እኔ በጣም ደስታ ሰምቶኛል። በጣም ደስ ብሎኛል። የአያቴ የእናቴ አባትም ያ በዚያ መሰለ እንትን መስታወስበትም በጣም ምስጋና ይገባል። አያቴም እንኳን አጥንቱ ዛሬ ነው ተነሳ ማለት ይበቃ እችላለሁ።
ተመልካቾቻችን እንግዲህ ቀደም ሲል የበዓሉ ተሳታፊዎችን ነው አስተያየት የተከታተል ነው። በጣም በአለባበስም በሌላም ማለት ይቻላል እንዲሁም ከአዛውንቶች ወይም በእድሜ የገፉት በተሻለ ወጣቶቹ ይህንን በዓል ለማክበር ያላቸው አንዳንዶች በቡድን እየተደራጁ በተለያየ ክፍለ ከተማም ሊሆን ይችላል፣ በአካባቢ በዓሉ ወደሚከበርበት ስፍራ ወደዚህ ፒያሳ ወደሚገኘው የሚኒሊክ አደባባይም በተለያዩ ስፍራዎችም መስቀል አደባባይም መጥተው ሲያከብሩ ነበር እና ይሄ የሚያሳየን በትውልዱ ውስጥ ያለው ንቃት ሀገርን የመውደድና ሀገርን የማስቀጠል የባለቤትነትም ስሜት እንመለከታለን እና ይሄ ጥሩ ነገር ነው። ያው ትውልዱ እንደዚህ ሆኗል እንዲህ እየተባለ ከዳር ላይ ተቀምጦ የሚተች አባባል አለ። እሱ ነገርን አያሳይም። በጣም ደስ በሚል ሀገራዊ ፍቅር ስሜት ነው ዘንድሮ የአድዋ ድል በዓል የተከበረው።
አዎ፣ ማለት ቀደም ብለህ እንዳልከው በተለይ እድሉ ከተሰጠ ሁሉም ውስጥ ያለ ኢትዮጵያዊ ስሜት እንዳለ የምትረዳበት፣ ይሄ ደግሞ ወጥቶ የተገለጸበት በዓል ነበር የትናንትናው በዓል አከባበር። እንግዲህ ከዚህ ጉዳይ ጋር በተያያዘ እንግዶችን ጋብዘናል። እንግዶቻችን አባት አርበኛ መኮንን መሸሻ እንዲሁም ደግሞ ልጅ ጀርሚያስ ተሰማን እዚህ ጋብዘናቸዋል። ከእነሱ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ያው በድጋሚ እንግዲህ የአድዋ ድል በዓል ማግስት ነው የተገናኘ ነው። በድጋሚ እንደምን አደራችሁ እና እንግዲህ እንደተመለከታችሁት እንግዲህ ይሄ ብሔራዊ ኮሚቴው ይሄ የአድዋ ድል አከባበር ብሔራዊ ኮሚቴ ከጥንታዊት አባት አርበኞች ማህበርም ከሌሎችም ጋር በዚህ ጉዳይ ላይ ፍላጎት ካላቸው እንቅስቃሴ ተጀምሮ ነው ለአንድ ወር ያህል እንኳን በመገናኛ ብዙኃን የተለያዩ መረጃዎች ለህብረተሰቡ ሲደርስ የነበረውና የዘንድሮው በዓል አከባበር ምን ያህል ተሳክቷል ብላችሁ ታስባላችሁ ከሚለው ከአባት አርበኛችን እንጀምር።
እሺ፣ ትንሽ ድምፅ ከፍ ቢልልኝ ጥሩ ነው። አድዋ መቼስ እኔ በእውነቱ እንደ አድዋነቱ እንደተደረገው ጀብዱ በአመት ቀርቶ እኔ እንደው በቀን በቀን ቢከበር ደስ ነው የሚለኝ። የአባቶቻችን የአያቶቻችን ታሪክ እንደዚሁ በቀልድ በፌዝ የሚቀር ነገር አይደለም፣ የሚረሳም አይደለም፣ ችላም የሚደረግ ነገር አይደለም። አድዋ ቀልድ አይደለም። ስንት አባቶቻችን መስዋዕትነት የከፈሉበት ኢትዮጵያ አንድነቷን ብሔር ብሔረሰብ ሳይለይ በአንድነት ተከባብሮ ተዋዶ ተፋቅሮ ለልማት ለመከራም ቢመጣ አብረው ነው የሚገፉት። የጥንት አያቶቻችን አንድነታቸውን ያጠነክራሉ። ፍቅር ልክ እንደዚሁ እንደ ሸማ እንደምንለብሰው ተላብሰው የሚሄዱ አባቶቻችን አያቶቻችን ነበሩ። ያ አሁን እኔ በትላንትናው እንዳየሁት በጣም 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 ነው ከሰውነቴ እንደው በእውነት እስቲንቀጠቀጥ እንደው የደስታዬ ብዛት አንቀጥቅጦኛል በእውነት። ስለዚህ አድዋ ክብሯ ትልቅ ነው፣ ስሟም ትልቅ ነው። በኢትዮጵያ ብቻ ሳይሆን በዓለም በአፍሪካ የተከበረ የተደነቀ ጥቁሮችን ምሳሌ የሰጠ የጀብዱነት የሰጠ አድዋ ነው።
መልካም አባታችን እንግዲህ አርበኛ መኮንን ናቸው። ልጅ ጀርሚያስ ደግሞ ጥያቄ።
ያ እንግዲህ ቀደም ብለው አባታችን የበዓሉን አከባበር ደስ እንደሚያሰኝ ገልጸውልናል። እንደ ኮሚቴ አለ እንግዲህ ብሔራዊ ኮሚቴው ካስቀመጠው ግብ አንጻር የበዓሉ አከባበር ተሳክቷል ማለት ትችላላችሁ? እስቲ እንደ አጠቃላይ አውዱን እስቲ ዳስልን።
የአድዋ በዓል አከባበር ጉዳይ ቆይቷል ከታሰበበት። ከጥንታዊ ኢትዮጵያ አርበኞች ማህበር ማክበር አልፎ ከባድ ስለሆነ በባህል ሚኒስቴር ደረጃም ተይዞ ባህል ሚኒስቴርም እንኳን ሊችለው ባለመቻሉ በኢትዮጵያ መንግስት ጠቅላላ በሙሉ desk እንዲከበር መጀመሩ ነው። መከበር ብቻ አይደለም፣ ገና መጀመሩ ነው ያለው። ይህ ሀሳብ ገና ከውጭ ጀምሮ ነው የተሰነዘረው። እኔ በአጋጣሚ ለአንድ ስብሰባ ጉዳይ ወደ ቻይና ማህበሩ ልኮኝ ነበርና 19 የአፍሪካ delegates በነበሩበት ቦታ ላይ ስለ ኢትዮጵያ patriotism ወይም አርበኞች የመጣሁበትን ሳስረዳ የማያቋርጥ 400 ምናምን ተሰብሳቢዎች የማያቋርጥ ጭብጨባ ነው ለተወሰነ ሰከንድ ያሰሙት። ከኋላ የተቀመጥኩበትን ወደ ኋላ ለማየት ሽማግሌዎች ሁሉ እየዞሩ ነበር ለማየት የፈለጉትና በእረፍት ሰዓታችን ጥቁሮች ከተለያየ አፍሪካ ሀገር የመጡ ጥቁር delegates አንዱ ለየት አለና ጠየቀኝ። እናንተ ኢትዮጵያኖች ስስታሞች ናችሁ አለ። ደነገጥኩ። እንዴት አልገባኝም አልኩት። ዓለምን ጥቁር ሕዝብ ነፃ አውጥታችሁ ከጥቁርም ሕዝብ በላይ ሰብአዊነት እኩል መሆኑን አረጋግጣችሁ ብቻችሁን ድንበር ዘግታችሁ ቪዛ ከልክላችሁ ሁለት አደባባይ ላይ ብቻ ትንጫጫላችሁ። አድዋ እኮ አለኝ የዓለምን ጥቁር ሕዝቦች ብቻ አይደለም የተገዙ ነጮች ሕዝቦችንም ጭምር እኮ ነው እናንተ ነፃ ያወጣችሁ። ለምንድን ነው እና እኛን ማትጠሩ? አሁን እናንተ ናችሁ አሸናፊዎች፣ በእናንተ ነው እኛ የኮራ ነው። ግን ለምን እኛ ብቻ ነን ብላችሁ አንድ ትንሽ አደባባይ ላይ ተሰብሰባችሁ 6 ሰዓት የማትሞላ ጊዜ ትንጫጩነት ትፎክሩና ትሄዳላችሁ። እኛን ብትጠሩን ዓለም አቀፍ የጥቁሮች በዓል አድርገን ዓለም እስኪደነቅ ድረስ እኛ ብዙ ገንዘብ ስላለን ከእናንተ ጋር የተሰወሩና የተደበቁ ያው ወራሪው ኃይል እንኳ የሰወራቸውና በጽንፈኝነትም ሆነ በውሸት የጻፋቸው ነገሮች ሁሉ በማውጣት የአድዋ ታሪክ ያልተነካና ያልተቆፈረ ገና ያልታወቀ መሆኑን እንኳ አውጥተን ከእናንተ ጋር በመተባበር አድዋ ታላቅ የሰብአዊ ዘር እኩልነት እንዲያውም ጽንፈኞቹ ከነጭ የምንበልጥበት እነሱ በቴክኖሎጂ የታጠቀ መሳሪያ መጥቶ እኛ ደግሞ ምንም ባልነበርንበት በሌለን ጊዜ እንዳሸነፍናቸው ይሄ ራሱ ትልቅ ማንነትን ያሳይልን ነበር። ግን እናንተ ኢትዮጵያኖች አሁንም ድንበሬን አይነካ የሚለው ሌላ ጉዳይ ነው፣ የቅኝ ግዛት ጉዳይ ነው። እናንተ እኛን ጠርታችሁ ጥቁር ሕዝቦችን አድዋን እናክብር ብትሉን የ5 ወር የ6 ወር ዝግጅት ቢደረግበት አሁንም በውስጣቸው ያሉ እነዚህ ተስፋፊዎችና ሰብአዊነትን ከፍ ዝቅ የሚያደርጉ ገዥና ተገዥነትን ማስፋፋት የሚፈልጉ ሁሉ ለነሱ ሁሉ እንደ pesticide ነው ያለኝ፣ እንደ አረም መከላከያ ሆኖ ያቆመን ነበር። እባካችሁ አድዋን አብረን እናክብር። እኛ ብዙ ገንዘብ አለን። ብዙ የታወቁ የታወቁ ዘፋኞችም ነበሩ። በቢሊየን የሚቆጠር ገንዘብ በአንድ በዓል ላይ ማፍሰስ እንችላለን አለ አንድ ግለሰብ። እባካችሁ እኛን ጥሩን፣ የእኛ ድል ብቻ እኛ ኢትዮጵያን ብቻ አትበሉ። በእርግጥ የአፍሪካ ድል እንደሆነ ትናገራላችሁ፣ ግን በተግባር እኛን ጠርታችሁ አሳትፋችሁ እኛ ገብተንበት በዓሉ እንዲከበር አታደርጉም። 6 ሰዓት ላይ ብቻ አደባባይ ላይ ቆማችሁ ፎክራችሁ ትሄዳላችሁ። ከ40 ዓመት በኋላ የመጣውንም እንኳ ፋሽስት የሚባለውን በሌላ መልኩ የመጣውን እንኳ ተስፋፊ በ5 ዓመት ነው አፈር ድሜ ያስብላችሁ ያባረራችሁት። እዚያም ላይ 4 ኪሎ ላይ ደግሞ የድል አደባባይ ላይ እዚያም ላይ ግማሽ ሰዓት ያልሞላ 12 ሰዓት ትገናኛላችሁ። መድፍ ይተኮሳል። 4 ሰዓት ሳይሞላ ትበተናላችሁ። እንደ ይሄ እኮ ትልቅ ትልቅ ሀብት እኮ ነው እናንተ ጋር ያለው። በቱሪዝም፣ በ culture፣ በብዙ አይነት መልኩ እኮ ከፍተኛ ገቢም የምታስገቡበት ነው። እባካችሁ ይህን ነገር እናስፋ ብለው የተናገሩ አሉ። አድዋ እንደዚህ በሶስት ፊደል አድዋ ወይም እነሱ እንደሚሉት በአራት ፊደል በእንግሊዝኛ ብቻ የሚገለጽ አይደለም። ገና በአርኪኦሎጂ እና በተለያየ መንገድ መገለጽ ያለበት ነው። ፋሽስት ጣሊያን ሰዎች በሚስጥር እየሄዱ አድዋ ላይ የራሳቸውን ጀነራሎች መቃብርና አጥንት እያወጡ እየወሰዱ ነው። ከዘመናት በኋላ ትውልዱ አልተሸነፍንም አልመጣንም ለማለት አሳፋሪ ታሪካቸውን ለማውጣት፣ እኛ ደግሞ እንደዚህ አይነት ነገር ነበር ብለን ደግሞ ቅርስ ማስጠበቅ አለብን። በቅርስ በኩል፣ በታሪክ በኩል ብዙ ነገር ያልተዳሰሰ ገና በጥልቅ መሰራት ያለበት ጉዳይ ነው። ይህን ለማለት ፈልጌ ነው።
አዎ፣ ጅምሩ ካለው ትልቅ የታሪክ የደረጀ ታሪክ አንጻር መነገር በሚገባው መጠን ተነግሯል አይባልም። ያው በነበረው ፖለቲካዊ ስርዓትም ሊሆን ይችላል፣ በተለያዩ ምክንያት ብቻ አድዋ ድልን ከፖለቲካዊ ነገር ጋር በማየት ተዳፍኖ ለረጅም ጊዜ የቆየበት ጊዜ ነበርና አሁን ግን ዜጎች ሀገር ወዳድ ኢትዮጵያውያንም ባለውም መንግስትም ከፍተኛ ድጋፍ እየተደረገለት ለዚህ በቅቷልና እንዲው አንዳንዴ ያው በሀሳብ ደረጃ ትውልዱ ሀገርን አይወድም፣ እንደዚህ አያውቅም እየተባለ ጥቅል የሆነ ፍረጃ ውስጥ የሚገባበት ነገር አለና አሁን ደግሞ በተለያየ አካባቢ ስንመለከት ወጣቶች ነው እንዲሁም ይበልጥ ለበዓሉ ድምቀት ሰጠው የተመለከትነው። ስርዓት በማስከበር፣ አባቶችን መንገድ በማሳየት፣ በተለያየ መንገድ ወጣቶች በራሳቸው ገንዘብ አሳትመው ቲሸርት ሁሉ ነገር ስንመለከት በጣም ላቅ ባለ ሁኔታ ነው ተሳትፏቸው የነበረውና ትውልዱ እንዴት ነው፣ ምን ተመለከታችሁ የሚለውን ነገር።
እንደ ይህን እኮ ወደኋላ ዞር ብለን ስንመለከተው የሀገራችንን የመንግስታት አገዛዝ ይሄ ትውልድ እኮ በብዙ ነገር ነው የተፈተነው። ፖለቲካ ብቻ አይደለም፣ በፓርቲ መከፋፈሉ፣ በቋንቋ መከፋፈል፣ በዘር መከፋፈል፣ በሃይማኖት መከፋፈል፣ እንዴ በብዙ አይነት ነገር የተመታ ትውልድ ነው። ይህ ትውልድ እንዴት አእምሮ ይቻልና ያለፉትን 30 ዓመታት እንዲያውም ከ30 ዓመት በላይ በኮሚኒስት መንግስትም እኮ በወታደራዊ መንግስት ዘመንም እኮ መጥተዋል። የመንግስት ለውጥ የንጉስ ስርዓት ከወደቀ በኋላ የተተካው የጊዜያዊ ወታደራዊ መንግስት ብሎ ራሱን ጊዜያዊ አድርጎ ለሲቪል ያስረክብ የነበረው ወታደራዊ መንግስት ውስጥ ኮሚኒስቶች ገብተው በኮሚኒስት ገብተው እነዚህ የኢትዮጵያን ሲወሩ የነበሩ የጥንቶቹ በዚያ ወታደራዊ ስርዓት ውስጥ ገብተው የወታደሮቹን ኢሰፓ የሚባሉ ሰዎችን አእምሮ ይዘው ትውልዱን እርስ በርስ ለማጫረስ ፓርቲ ፈጥረው የተለያዩ ፓርቲ ስም ፈጥረው ትውልዱ እዚያ ውስጥ ገብቶ እርስ በርሱ እንዲጫረስ አንድ ትውልድ አልቋል። ይሄ በታሪክ የሚታወቅ ነው። ኢህአፓ፣ ኢዲዩ፣ ሰደድ ምናምን እየተባለ እንዲጨራረስ አድርገውታል። ከዚያም በኋላ ደግሞ ኢትዮጵያ የነበራትን የመከላከያ ሰራዊት ታላላቅ የኢትዮጵያን ጀነራሎችና መኮንኖች በዓለም ታሪክ የታወቁትን በ military academy ስማቸው የተጻፉትን ሁሉ በማጫረስ እርስ በርሳቸው መፈንቅለ መንግስት አዘጋጅተው መፈንቅለ መንግስቱን የሚያከሽፍ አዘጋጅተው እርስ በርሳቸው እንዲበላሉ አድርጎ ኢትዮጵያን ባዶ የማድረግ ነገር ተደርጓል። በዚህ ውስጥ ትውልዱ በጣም ተጎድቷል። አንድ ትውልድ ስለጠፋ ለትንሾቹ ልጆች የሚያስተላልፈው መካከል ላይ ያለው ታላቅ ወደ አባቶች የሚያስተላልፍ ድልድይ አልነበረም። ስለዚህ አሁን በኋላ የተነሳው 30 40 ዓመት ውስጥ የነበረው ትውልድ 30 ዓመት እኮ ማለት ትልቅ ሰው ነው። 30 ዓመት ኢትዮጵያ ስሟ እንዳይነሳ ዶክተር አብይ አህመድ ብቻ ናቸው ስለ ኢትዮጵያ ልክ ሲመረጥ ኢትዮጵያ በላይ መናገር ሲጀመሩና ትውልዱ እንደገና መነቃቃት የጀመረው። ብሔር ብቻ ነበር ሲጠራ የነበረው። ፖለቲካ፣ ብሔረሰብ፣ ብሔር፣ ትንንሽ ነገሮች ኢትዮጵያን በዚያ መጠን ለመቆራረስና እንደታስበው አፍሪካን በጣም በጥቁር ሕዝብነት ቋሚ አድርጎ ያቆመውን የአፍሪካ ህብረትን ከኢትዮጵያ ለመንቀል በነኮሎኔል ጋዳፊ ጊዜ ተመክሮ የነበረው በግብጽ በኩል ሁሉ ሲደረግ የነበረውን ነገር ልክ ለማከናወን ሙከራ አደረጉ። ኢትዮጵያን በማፈራረስ አፍሪካ ህብረትን ለመያዝ፣ አፍሪካ ህብረትን ከመንቀል፣ ከዚያ በኋላ አፍሪካ በሙሉ እንደገና በአዲስ በሆነ ስነልቦና ለመያዝ የተደረገ ነበር ነው። ለዚህ ነው ኢትዮጵያና ኢትዮጵያ ትውልድ ላይ ኃይለኛ ጭፍጨፋ የሚካሄደው። ስለዚህ 30 40 ዓመት ላይ አእምሮ የተመታ ትውልድ አሁን ከ30 ዓመት በኋላ እና ከ40 ዓመት በኋላ እንደገና መነሳቱ ይሄ የእግዚአብሔር ተአምር ነው ማለት ይቻላል። ያ ነገር ባይደርስበት ኖሮ ያ ትውልድ 35 ዓመት 40 ዓመት ያለፈው ትውልድ ይሄ ነገር ባይደርስበት ኖሮ ከአባቶቹና ከአያቶቹ የበለጠ ለኢትዮጵያ አይደለም ለሌላም አፍሪካ ህዝብ የሚቆም ትልቅ ሰራዊት ለመሆን የሚበቃ ታሪኩንም ህዝቡን የሚወድ ትውልድ ነው። ስለዚህ ይሄ ትውልድ አይፈረድበትም። አያቶቹን አያውቅም፣ የአባቶቹን አያውቅም። መካከል ላይ የተቆረጠ ትልቅ አይነት የፖለቲካ ስራ ስለነበረ የ10 ዓመት ልጅ የ8 ዓመት ልጅ አሁን የ90 ዓመቱንና የ100 ዓመቱን አያቷን ወይ ቅድመ አያቷን ታሪክ ልታውቅ አትችልም። ስለዚህ በጣም ሊሰራው ያስፈልጋል። ትውልዱ ግን አንደኛ እኔ የእግዚአብሔር ኃይል ነው የምለው በ miracle ነው የተነሳው። ሁለተኛ 35 ዓመት በተለይ 30 ዓመት ሙሉ ኢትዮጵያ የምትባል ስም እንዳትጠራ ተደርጎ ብሔር ብቻ እየተጠራ በብሔር ብቻ በኋላ ደግሞ አገሪቷን ለመከፋፈል የተደረገው ነገር በውስጡ እና ዘር ለዘር በማጫረስ ቋንቋ ለቋንቋ በማጣላት ሃይማኖት ለሃይማኖት በማጋጨት የተሰራው ስራ በደንብ ስለገባው ትውልዱ ሙሉ የኢትዮጵያ ትውልድ ስለገባው በቁጭት 30 ዓመት ስለተቀመጠ አሁን ድንቅ የሆነ መንግስት ሲቋቋም አንድ ፈንቅሎ ወጣ። ያ በውስጡ የታመቀው የጥንቶቹ የአያቶች የቅድመ አያቶችን ታሪክ በየቤቱ ያጠና ስለነበረ ተረት መስሎት ወይም ደግሞ እንደው ዝም ብሎ ለማዳነቅ የተደረገ የመሰለው ነገር ከእውነትም በላይ ሆኖ ስላገኘው ያ የታፈነው ነገር ሲከፈትለት ኢትዮጵያ ስሟ መጠራት ሲጀምር በክቡር ዶክተር አብይ አህመድ ነው የተጀመረው። እንግዲህ ኢትዮጵያ መባል የጀመረው እንጂ 30 ዓመት ብሔረሰብ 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 ነበር የነበረው። ምክንያቱም እንደ ብሔረሰብ ብቻ በታትነውን ሊቆራርጧት ነበር የፈለጉት። ከዚያ አፍሪካ ህብረትን ለመንቀል ነበር የታሰበው። ያ ነገር በሙሉ ጠፍቶ ትውልዱ ይሄ ነገር ከውስጡ የነበረው ነገር ፈንድቶ ስለወጣ ትናንትና ያያችሁት ታላቁ የአድዋ በዓል አጀማመር ነው የምለው፣ አጀማመር ተጀመረ። ይሄን ይመስላል።
ምናልባት ለአባት አርበኛ መኮንን መሸሻ ነው ቀጣዩ ጥያቄ። በእናንተ ዘመን የነበረው የኢትዮጵያዊነት ፍቅርና አሁን ላይ ካለው ኢትዮጵያ የአሁኑ ትውልድ ጋር በተያያዘ ነባራዊ ሁኔታውን መነሻ አድርገው የሚያስተላልፉት መልእክት እስቲ።
እሺ፣ መቼም ያሁኑ ቀርቶ በቀድሞ ይሄ ወደ አድዋ ጦርነት በአንድነት አፄ ምኒልክ ባወጁት አዋጅ ወይንም በሰጡት ጥሪ መሰረት ከገሞ ጎፋ እነ ደጃች መርዕድ ጎፋ ሰፈር አሁን የሚባለው የጎፋ ጦር መጥቶ ያረፈበት ነው። ከጎፋ፣ ከከፋ፣ ከሸዋ ግሜራ፣ ከኩሎ በእግሩ በገዛ ስንቁ አለ ጫማ፣ አለ ባርኔጣ፣ አለ ካፖርት የራሱ ስንቁን ተራዳውን ተሸክሞ ማብሰያውን በጭንቅላቱ ተሸክሞ ጠመንጃውን አንግቶ ጠመንጃ ቢያጣ ጦርና ጋሻውን ይዞ ጦርና ጋሻ ቢጠፋ ቆርቆሮዋን ቀጥቶ ነው። ባሌ ሲዘምት እኔ እንዴት እቀራለሁ? ልጅ ከ7 ዓመት በላይ ያለ አብረው የዘመቱ አሉ። በዚህ በሲዳሞ በኩል እነ ደጃች ባልቻ አባነፍሶ ናቸው። በጅማ ጅማ አባጅፋር እነሱ ናቸው። በወለጋ በከፋ እነ ደጃች ጆቴ ናቸው። በዚህ በሰላሌ በኩል በጎጃም እንደ ንጉሥ ተክለ ሃይማኖት ናቸው። ያው ሁሉ በአንድነት አፄ ምኒልክ ባቀረቡት ጥሪ መሰረት፣ ባወጁት አዋጅ መሰረት አዋጁን ተከትለው በገዛ ስንቁ አንድነትን አጠናክሮ ብሔር ብሔረሰብን ሳይለይ በቋንቋ ሳይለይ እየተግባቡ አድዋን ድል ለማድረግ ችለው። እየፎከረ እቴጌ ጣይቱ እቴጌ ብርሃን ዳዊቷን ዘርግታ ስማኒ ስትል ተማራኪው ባዙቅ ውሃ ውሃ ሲል ተማራኪው ጣሊያን ውሃ ውሃ ሲል ዳኛው ስጠዋለ 30 በርሜል እንደ በላይ ሰብ እንደመቤታችን ሲቻለው ይምራል የኛማ ጌታችን ብሎ አፄ ምኒልክን የተሞገሱበት ታሪካቸው በዓለም የታወቀበት አንድነትን በማጠንከር ነው። ወንድ ሴት ሳይል ባሏ ጋር አብራ ነው። ባሌ ዘምቶ እኔ እንዴት ይቀራል፣ አባቴ ዘምቶ እንዴት ይቀራል ብሎ አንድነትን በአንድነት እንደ ጉንዳን ተያይዞ ጉንዳን ባህርን ሲሻገር ወይ ወንዝን ሲሻገር ተያይዞ አይታችሁት እንደሆነ እኔ መቼም አይቼዋለሁ። ተያይዞ ነው ጉንዳን የሚሻገር ወንዝን። የኢትዮጵያ ሕዝብም በእንደዛ አይነት አንድነትን እኮ አጠንክሮ ነው ይህን ድል ለማምጣት የቻሉት። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለው ገበየው ሲሞት ደጃች ባልቻ ገቡበት፣ እሳቸውም ተሰዉበት። ግንባሩን ብለው ወደ ኋላ የማይመለስ በተሰጠው መመሪያ መሰረት እቴጌ ጣይቱ በሰጡት መመሪያ መሰረት ጣሊያን ፋሽስት ድል ሊሆን ቻለ። ድል የሚሆንበት ምክንያት አንድነት ነው። የአንድነት ጦርነት በመሆኑ ነው። ያ ነው አሁን የአሁኑን ትውልድ አሁን የትላንትናውን ያነሳሳው። አሁን ልጅ ኤርሚያስ በእውነቱ ጎበዝ ደራሲ ነው ብዬ ነው የምለው። ጎበዝ ልጅ ነው፣ የተማረም ነው። በዚህ በአባቱ ምትክ በደጃዝማች ተሰማ እርገጤ አባቱ ባሰማሩ እሳቸው ማይጨው ስለዘመቱ ጣሊያንን ስላርበደበዱ ስንት መኪና በጅማ ማነው በዚህ በደብረ ሲና በኩል ነው እኮ በዚህ በወሎ በኩል የመጣው የመጀመሪያው ጦርነት የእሱ አባት ናቸው። ቀማር ስለተማረ ያችን የአባቱን ቃልና የሚሉትን ስላየ በእውነት ብዙ ታሪክ ወደፊትም ይናገራል። አሁንም የሚናገረው በጣም ጎበዝ ልጅ ነው ብዬ ነው የማመሰግነው። ስለዚህ አባቱን መስሎ፣ የአባቱን መርሆ ተከትሎ፣ የአባቱን እግር ተከትሎ በዛን ጊዜ ይሄድ ነበር። የ7 ዓመት በላይ ካለ አብሮ ይዘምታል። ሚስትም ትሄዳል። ውሃ ታቀብላለች። ግፋ በለው እያለ፣ ግፋ ተመለስ አትልም። ትመታለህ፣ ትሞታለህ አይደለም። ግፋ ወደፊት። አንድ ነኝ ብለህ ልብህ አይራራ፣ ጀንበር አንድ ናት ለእስላም ለአማራ እየተባለ እየተፎካከረ በብሔር፣ በዘር፣ በሃይማኖት ሳይለያዩ በአንድነት አድዋን ድል ለማድረግ የቻለ። ማይጨውም እንደዛው ነው። በመተባበር በዱር በገደል አፄ ኃይለ ሥላሴ ባወጁት አዋጅ መሰረት፣ አፄ ኃይለ ሥላሴ ሲያውጁ እነ ደጃች አደፍርሰው፣ እነ ልዑል ራስ እምሩ፣ እነሱ እዛ ማይጨው ጦርነት ላይ አፄ ኃይለ ሥላሴ በሚታኮሱበት ሰዓት አብሬ ባልኖር ታሪኩን ይዣለሁ። አሁንም ቤት አለ። እና በዛ ያን ታሪክ ሄዶ ሲዋጉ አሁን ከላይ የዓለም ነገስታቶች በከለከሉት መሳሪያ ከላይ በአይሮፕላን፣ በቦምብ፣ በመርዝ ጢስ፣ መሬት በብረት ታንክ፣ በመድፍ፣ በመትረየስ ድል ስላደረገ አገሬ ስትወረር አላይ፣ ህዝቤም ሲንገላታ አላይ፣ ሲሞት አላይ፣ እኔም እንደነሱ እንደ ጓደኞቼ እንደ ሀገሬ እንደ ህዝቡ ሆናለሁ ብሎ እጃቸውን በፋሻ እየጠቀለሉ የያዙት አውቶማቲክ መሳሪያ ሲግል እጃቸውን ቢቃጠል በጨርቅ እየጠቀለሉ በፋሻ ጠቅልለው ሲታኮሱ እነ ልዑል ራስ እምሩ አንተ ብትሞት ኢትዮጵያ ትጎዳለች፣ ሌላ ጠላት የበለጠ ጉዳት ያደርሳታል። ተነስ ሄደህ ለሚፈለገው ጦር ጨማምረን መዋጋት አለብን እንጂ አትሞትም ብለው ከዛ አንስቷቸው ይዘዋቸው መጡ። ይዘው መጥቶ አዲስ አበባ ገቡ። አሁን ፊት በር ማን ነው አፍንጮ በር፣ እዛ ውስጥ ሶስት ዋሻ አለ። ሁለቱ ትላልቅ፣ አንዱ ትንሽ። እዛ ውስጥ ጠላት እንዳይወረው፣ እንዳይወስድ ወይንም እንዳያቃጥለው ዋሻ ውስጥ ነበር። እኔ ራሴ የማውቀው ያኔ በ1915 ነው የተወለድኩት። ያኔ 16 ዓመቴን ይዣለሁ። ያንን ብር እንዲወርስ እንዳይወርሰው እናንተ በስምምነት ውረሱ እና ፋሽስት ጣሊያን ከዓለም ነገስታት በከለከለው መሳሪያ ተዋግቶ ሰዋችንም ከማለቁ በፊት ተመልሰን መጥተናል፣ ጦሩን መልሰናል። ይህንን ንብረት ተከፋፈሉ በስምምነት ጠላት ከሚወስደው፣ አቅም ያለህ በዱር በገደል ጠብቀን፣ አቅም የሌለህ መስለህ እደር ብለው አውጀው እሳቸው ማታውኑ በጅቡቲ አድርገው ወደ ለንደን ለመሄድ ቻሉ። አርበኛው ገባ እንዳለው ተከፋፍሎ ሄደ እና በዛ አይነት በዱር በገደል ሆኖ 5 ዓመት ሙሉ ገዛ ወይንም አስተዳደረ ልንል አንችልም። አዲስ አበባ ዙሪያዋን ስፋት 6 ሜትር፣ ቁመት 6 ሜትር አቻሮ ዲፌሮ ብሎ በብረት አጥሯት ነበር። ስድስት በር ነበር። በሾላ በር፣ ጎጃም በር፣ ወለጋ በር፣ ጅማ በር፣ ሲዳሞ በር። ሲዳሞ በር አንድ ነው። የሐረርም የድሬዳዋም የሲዳሞም በር አንድ ነበረ። የጋሞ ጎፋ መሿለኪያ እዛ አድርጎ ዙሪያዋን አጥሮ ሲገባ የሚገባ ሰው የለም። ነፃነት ሲገባ ብትር ይዞ አይገባም። ማንን ልትመታ ነው ዱላ ይዘህ የምትገባ?
ማን ከዘራው መመርኮዣዬ ነው። እንደዚህ ነው ቁጭ አድርግ ዙሪያውን አምስቱ ወንበር ሳይፈተሽ በሪሜሶ ማለት መታወቂያ ነው። አበዛሁት መሰለኝ።
ያው ይሄ በተለይ ሁለተኛው የጣሊያን ወረራ ነው አባታችን እየነገሩን ያለው።
ስለዚህ በዛች ያ የተከመረ ከዘራ ማታ ማታ ይቃጠላል በ12 ሰዓት ከዘራው በእጁ የሌለ ነው። አሁን በዚህ በኮልፌ በዚህ በጅማ በር በማን ነው በወለጋ በር ሲመጣ በዚህ በኮልፌ በኩል ሲመጣ ወረንጦ ይዟል። ተፈትሾ ሲመጣ ልክ አሁን አመደ ገበያ ወይንም የካቲት 12 የሚባል እዛ ጋር በር ነበር። እዛ በር ላይ ሲፈትሽ ወረንጦ አገኘበት። ይሄ ወረንጦ ለምንድን ነው ያዝከው አለ። ሾክ መንቀያ ነው። ይሄ መፈልፈያ ነው፣ ይሄ መንቀያ ነው። ምን ሰው ሾክ መንቀያና ሞያሌ ማውጫ ነው ብለህ የምትለው ይሄ ይገልልም ወይ ሲለው እንዴት ይገላል አለ። አለመግደሉን ልንገርህ፣ Prendi il martello አለ። መዶሻ አምጣ ማለት ነው። መዶሻ አምጥቶ አናቱ ላይ እዚህ ላይ አድርጎ ከአናቱን ሲያደርግ ወደቀ፣ ጣለው አለ ሲል እሱ ወደ ነፍሱ ወጣ። እንደዚህ አይነት ግፍ ተሰርቶብናል የኢትዮጵያ ሕዝብ።
በጣም ትልቅ
አሁን ነገሩን አጠር ሰላም ላድርገውና ይቺ የአድዋ በዓል ያ ግፍ እንዳይመለስ የኢትዮጵያ ሕዝብ በአንድነቱ እየጣረ ነው። አሁን ይሄ ወጣቱ በእውነቱ ነው እየተሰማው ሄደ። ባለፈው 30 ዓመት በእውነቱ ነው ብሔር በብሔረሰብ እየለያዩ እንኳን ወጣቱ ቀርቶ አዋቂውም እንዲለይ እኛ ራሳችን አንድ በየቦታው ወደም ጠላ ቤት ወይም ጠላ ቤት አለማአት በቀር የሚያወራ የለም። አሁን ዶክተር አብይ በእውነቱ ነው። እኔም በ91 92 ባድሜ ሽራሮ ነበርኩ። በዚህ ከወንድሞቻችን ጋር ሻዕቢያ ብሎ ከነሱ ጋር ተጋጭተን ነበረ። ዶክተር አብይም እዛ መኖሩን አውቃለሁ። እኔም ነበርኩ ማለቴ ነው። 92 የባድሜ ጦርነት ማለት ሽራሮ ዛላምበሳ አይቼዋለሁ። ለምን ጦሩን ለማበረታታት ምን አይነት ለማድረግ ነው የተላክነው እኔና ሻለቃ ማሞ በሻ እና እንዳየሁት የእርስ በርስ ግጭት ስለሆነ ዶክተር አብይ ያንን በማየቱ ራሱም ስለቆሰለ ወንድሞቹም ስለሞቱ ቦታዋን ቢያይ ምድረ በዳ ናት። ምንም ለዚች ቦታ ነው እኛ የቆሰልኩት ወንድሞቼም ያለቁት ኢትዮጵያ ሕዝብም የሚተናነቅበት እግዚአብሔር ስልጣን ይስጠኝ ብሎ ተመኝቶ ኖሯል። አሁን እሱ ስልጣን ላይ በሚመጣ ሰዓት ይል መሬቱ እነሱም ቢወስዱት እኛን አይጎዳንም፣ ቢመጣም አይጠቅመንም። የነሱ ፍቅር ይበቃናል። የነሱ ዝምድና ጥሩ ነው፣ ለእኛ ይጠቅመናል፣ እንጠቃቀማለን፣ እንረዳዳለን፣ አንድ ነገር የሚል ዘዴ ፈጥሮ
አንዳረግ
ሻዕቢያ ከሚባለው ኤርትራውያን አስመራ ብሎ እርቅ መጣ ሰያስ ጋራ። ይኸው አሁን የጅቡቲን በር ቀርቶ አሰብን፣ ቀይ ባህር ወደብ ልናገኝ ችለናል። እየቻልንም ነው። አሁንም መንገድ እየወጣ ነው እንደሰማሁት በሬዲዮ። የዘዴው አባመላ ብዬዋለሁ እንደ ሀብተ ጊዮርጊስ አባመላ የተባሉት ሀብተ ጊዮርጊስ የጦር አመራር ስልት በማወቃቸው አባመላ ይባላል። እና ስለዚህ ዶክተር አብይም ጠንቃቃ ጀግና ጎበዝ ኢትዮጵያን አንድነት በአንድነት ሊመራ የተነሳ አሁንም ሀሳቡን እግዚአብሔር ይሙላበት። አንድ እንሁን፣ እንማር፣ ያልተማረ ይማር፣ የተማረ ያስተምር፣ የማያርስ ይረስ፣ ነፃ ስጡት፣ አንድ ነን፣ ብሎ በተነሳው መሰረት ህዝቡ ተነስቶ በመጣ ወጣቱም እየገባው በመሄዱ አንድነቱን እያጠነከረ ነው አሁን የመጣው። አንድነቱን እያጠነከረ ነው። ለልማቱ ተነሳስቷል። እኔ በትላንትናው የበለጠ ተደስቻለሁ። አሁንም ወደፊት ደግሞ እንደዚሁ ለመደሰት ያብቃል። ለሞላው የኢትዮጵያ ህዝብ እንደው አደራውን ወደ እግዚአብሔር ያንጋል። እንዴ የሰላም ሚኒስቴሯ አብሬ ነበርኩ ሶስቱን ቀን አብሬ ተንበርክከው እያለቀሱ ነው። እግዚአብሔር ምስክር፣ ራሷ ሚኒስቴሯ ተንበርክካ ሰላምን አምጣልን ነው። ሌላ አለ ሰላም የሚደረግ ነገር የለም። አለ ሰላም አንተ ነጋዴው ሄዶ ጅማ ሄደህ ነበር። ከጅማ ሲመጣ ጅማ ደህና ነው፣ ሰላም ነው ሀገሩ ነው የሚባለው። አባቱ ሀገር መንዝ፣ ይፋት፣ ወለጋ፣ ጎንደር፣ ጎጃም ሄደ በዘሩ አገሩ ደህና ነው፣ ሰላም ነው አገሩ ይባላል። አዎ ሰላም ነው። ወይንም እንደዚህ አይነት አደጋ ይጣላል፣ ወይንም እንዲህ አይነት ነገር። ሰላምን የምትፈጥር ደግሞ ሚኒስቴር ተነስታለች። አሁንም ሰላም ለኢትዮጵያ ለዘላለም ይቆይልን ብዬ እመኛለሁ።
አዎ በጣም ያው ብዙ ታሪክ ነው እንግዲህ የኢትዮጵያ በዚህ ደቂቃ ራሱ ተነግሮ አያልቅምና ካለን ጊዜ አንጻር ነው። አባታችን አርበኛ መኮንን መሸሻ እንዲሁም ልጅ ጀርሚያስ ተሰማ የአባቱን ፈለግ በመከተል ታሪክን በመረዳት ደግሞ ያለውንም ተሞክሮ ስላካፈለን በጣም ነው የምናመሰግነው። ደግሞ በሌላ ጊዜ እንዲህ አይነት ሀገራዊ ጉዳዮች ላይ ብሔራዊ መግባባትን፣ ሀገራዊ ፍቅር የሚፈጥሩ ፕሮግራሞች ሲኖሩ እየጋበዝን ተሞክሮትን ለተመልካቾቻችን ያቀርቡልናል። በጣም ነው የምናመሰግነው።
እኛም እናመሰግናለን።